ፀጉሬ የት ገባ? በፈጣሪ እኔ በጣም ነው የደነገጥኩት እና ያስደነገጠኝ፣ እና እናንተም ደግሞ ትማሩበታላችሁ ብዬ ነው። እና እርግጠኛ ነኝ አንዳንድ ጊዜ ስንቀብጥ የምናደርገው ነገር ስህተት እንሰራለን። እና ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩ እንግዲህ ዛሬ የእውነት ፀጉሬ ራሱ ጓደኛዬ ራሱ እንዴ ፀጉርሽን ምንድን ነው እንዴ ጠጥተሽ ነው እንዴ ወይስ በእንቅልፍ ልብሽ ቆርጠሽ እንትን ያልሽው ያለችኝ ማለት ነው። አብራኝ የምትኖር እና እኔ ራሴ በጣም የሆነ አለ አይደለ ጨር ብሎብኛል እና ለራሴ ራሱ እንዴ የት በላው ነው ያልኩት። እና ምንድን መሰላችሁ ዛሬ ስለሱ ስለ ፀጉራችንም በተለይ በተለይ ምን ማድረግ አለብን ስንቆርጥም ሆነ ስንንከባከበው የምናደርጋቸውን ነገሮች ስህተቱንም ጥቅሙንም ጉዳቱንም እዚህ ጋር እነግራችኋለሁ ማለት ነው። እና እኔ እዚህ ጋር ፀጉሬን እንዴት እንደቆረጥኩት አላውቅም። የምር ስቆርጥ በጣም ጎድቼዋለሁኝ። ተብዛ እኔ ከርዝመቱ ይልቅ እኔ ፀጉር የምወደው በዛ በጣም ብዙ ሲሆን ነው ፀጉሬን እኔ ደስ የሚለኝ ማለት ነው። እና እኔ ቁመቷ እንትን አላለኝም ማለት ነው። ግን ያሳዘነኝ ምኑ መሰላችሁ? በቃ ብዛቱ ቅንስ አለብኝ፣ በቃ የሆነ ጭር ሲልብኝ ምናምን አስደነገጠኝ ማለት ነው። እና እዚህ ጋር እንደምታዩት እየቆረጥኩት ነበረ። ባለፈው ቆርጠዋለሁ ብያቸው ነበር እና ስቆርጠው እኔ ምን እያየሁ እንደሆነ አላውቅም፣ ብቻ ግን ጎድቼዋለሁኝ ማለት ነው ስቆርጠው። እና በዛ ላይ ደግሞ የኛ ኢትዮጵያውያን ፀጉር መቁረጥ መልካም ነው። ጫፍ ጫፉ እየፋፋ እየፋፋ ይመጣል። ግን ምንድን ነው የኛ ደግሞ ፀጉር አንዴ እንትን ስንለው ይደነግጣል። እና እኔማ እንዴ ጓደኛ ደውዬ ኧረ ወይኔ ጓደኛ ፀጉሬ ምን ሆነብኝ አልኩኝ። አይ በቃ ምናልባት ደንግጦ ነው፣ አንዳንዴ ይደነግጣል እኮ እንዴ እንትን ሲል ለዛ ነው እንደዚህ የሆነብሽ እና ይመለሳል፣ አይዞሽ አትደንግጪ ምናምን አለች። እኔማ ሳየው በቃ ሙሉ ለሙሉ ልላጨውና በቃ እንደ አዲስ ላሳድግ ነው ያልኩት ማለት ነው። እና ምን ልላችሁ ነው፣ ስንቆርጥ ምን ማድረግ አለብን መሰላችሁ? ቀስ እያለን ማለት ነው እንትን እያለን እየመረጥን፣ አንዴ ጭድ ሳይሆን ማድረግ ያለብን እየመረጥን እየመረጥን። አሁን እኔ እንትን ያልኩት እንግዲህ በአመት ውስጥ እኔ አሁን ወደ ዩቲዩብ መንከባከብ የመጣሁት እንግዲህ አመት ሞላኝ ማለት ነው። እና አመት ነው የሆነኝ በደንብ መንከባከብ ተጀመርኩኝ 8 ወር ምናምን ነው የሆነ። ግን በፀጉሬ ተመታሁኝ። የመጀመሪያ የቁርንፍድ ውሃ ነው የመጣሁበት እና እሱ ቪዲዮ አመት ሆኖታል እና በሱ ነው ያወቅኩት። እና ግን በደንብ ስንከባከብ እኔ ፀጉሬን ወዲያ አመት አልሞላኝም ማለት ነው። እና በዚህ ውስጥ ሶስተኛ አሁን ስቆርጠው ፀጉሬን እና እሱ ምንድን ነው ይሄ መንታውን ማለት ነው። መንታ በጣም ነበረብኝ ፀጉሬ ከዚህ በፊት እንትን ስለማልቀባ ጭቃ ቅባት እንደዚህ ሁልጊዜ ሳሙና ቅባት በቃ ይሄንን ነበር የምጠቀመው ማለት ነው። ከዛ ጭቃ ቅባት መጠቀም የጀመርኩት አሁን ቅርብ ጊዜ ነው። ቤት ውስጥ እየሰራሁኝ በባልዚን እየሰራሁ ከስራ አለላችሁ እና እሱን ነው እንትን ያልኩት። እና እንደምታዩት ይኸውላችሁ የኔ ፀጉር ብዛቱ የበፊቱ አሁን ሰመቁረጤና አሁን ይሄንና ይሄንን ስታነጻጽሩት ስታዩት ማለት ነው። ይሄ እንደውም በደንብ አላበጠርኩትም ይሄንን ማለት ነው። እና እንደዚህ እኔ ፀጉሬ ዳበስ ሳረገው ደስ ይለኛል። በቃ እንደዚህ ብዛቱ ማለት ነው። እና ምን ልላችሁ ነው ስቆርጠው ታይታወቀኝ ነው የቆረጥኩት አንዴ ማለት ነው። እና ደግሞ የተጠቀምኩት ውህድ ደግሞ በጣም የሚያለሰልስ መሰለኝ ሳስበው ማለት ነው። ለመጀመሪያ ጊዜ ነው የተጠቀምኩት እና ለሞክረውና ወደዛ ይዤ እመጣለሁ። እኔ አንዴውን ውህድ ይዤላችሁ የምመጣው በመጀመሪያ ሞክሬ ነው ማለት ነው። እና ምን ልላችሁ ነው ፀጉር አንዳንድ ጊዜ እንትን ስንል ስንቆርጥ መንታ ሲያወጣ መቁረጥ መልካም ነው። መንታው ምንድን መሰላችሁ እንዲያድግ አያደርገውም። እዛው ድረስ ይደርሳል። ከዛ ይሰነጠቃል እና ቅጥል ይሆናል።
የኔም ደግሞ ትንሽ ቅጥልና እንትን ሆነብኝ ማለት ነው። እና ለሱ ቆርጣለሁ ብዬ ነው እንትን ያልኩት። ስቆርጥ እኔ ሁልጊዜም ቁጥርጥር ሰርቸው ነው የቆረጥኩት እና አልታወቀኝም። በጣም ረጅም እኩል አይሆንላችሁም ፀጉራችሁ። በነገራችን ላይ በተለይ ቤት ውስጥ የምትቆርጡ ልጆች ተጠንቅቃችሁ ፀጉራችሁን ስቆርጡ ወይንም በፀጉር ባለሙያ ነው መቁረጥ ያለባችሁ፣ አለበለዛ ማለት ነው። እንደዛ ሲሆን እነሱ ስለሚያውቁት በደንብ አድርገው ስራቸው ነውና ይቆርጡታል እኩል ለእኩል ሳይጎዱትም ማለት ነው። ግን እኛ ደግሞ ስንቆርጥ በትዕግስት አንዳንዷን ንቅስ እያደረግን በትዕግስት እንትን መቁረጥ አለብን ማለት ነው። ስንቆርጥ መንታ መንታ ያለውን ብቻ እና እንደዚህ ቀደም ቀደም ያለውን ፀጉር ማለት ነው እኩል እንዲያድግ። አሁን ለምሳሌ ቀደም ቀደም ያለው ፀጉር ሲቆረጥ ልክ እንትን የሆነ አትክልት ተላይ ሲቆጠቆጥና የሆነ ሳርም እንዴት ነው ተላይ እንትን ስትሉት ስታጭዱለት ከስር ቶሎ እየፋፋ እየሰፋ እየሰፋ ስለሚመጣ ልክ እንደዛ እያቆጠቆጠ እንደሚመጣ ሁላ ፀጉራችንም እንደዛ ነው። እና እኔም እንደዛ ፈልጌ ነው የቆረጥኩት ነበረ። ግን አስደነገጠኝ ለጊዜው። እንደሚያድግ አምናለሁኝ፣ ግን ደግሞ ስታዩት በጣም ደነገጥኩ፣ አስደነገጠኝ በጣም ከሚገርማችሁ ማለት ነው። ምን ነክቶኝ ነው እንዴ? በስመ አብ ነው ያልኩት፣ ወይስ የምሬ ነው? እኔ ኃጢአት እኔ ምን ነክቶኝ ነው እንዴ ያልኩት፣ የምሬ ነው። እና እንትን ስትሉ አንዳንዴ ልደነግጡ ትችላላችሁ፣ ግን ደግሞ እንትን ማለት ትችላላችሁ ማለት ነው። እና አሁን ደግሞ እንግዲህ አያድግም ፀጉር ያው ነው ያንቺ የተፈጥሮ ነው ሁላችሁም ብላችሁኛል። በዚሁ አጋጣሚ እስኪ እንግዲህ እንደምታዩት እንደዚህ ቆርጬዋለሁ። እንደዚህ ብን ያለ ፀጉር ሆኗል። በቃ አሁን 20,000 ስታስገቡኝ ማለት ነው፣ 20,000 ስንገባ challenge ጀምራለሁኝ። አሁን በቃ እኔ ፀጉሬን የሚያበዛልኝንና የሚያሳድግልኝ ነው። በቃ የሚያለሰልስ አልሰራም እንግዲህ ማለት ነው። የሚያበዛልኝ ነው እንትን የምለው እና አውያችሁ አሁን ስለዚህ አብረን አላድግ ላላችሁ ቢያንስ ለ3 ወር ምናምን አብረን እንጀምራለን ማለት ነው። አብሬ እኔም አሳድጋለሁኝ። እና ይሄ ማንታው መንታ የነበረው አሁን ለምሳሌ ሁሉንም እንዳለ ለቅሜ እንትን ብየዋለሁ ማለት ነው። ቆርጬዋለሁኝ። አሁን የለውም በቃ አሁን ማደግ ነው። ዝም ብሎ ያድጋል፣ ይበዛል፣ እንደፈለገ ነው የሚሆነው። ስለዚህ ያው ለተወሰኑ ወራት ያው ፀጉሬ ጭር ሊልብኝ ይችላል። ነገር ግን ደግሞ በኋላ ላይ እናንተም እንደ ፀጉርሽ እያነሰ እንጂ እያደገ አይደለም የመጣው እንዳትሉኝም በዚሁ ጥያቄ ለጥያቄያችሁ መልስ ይሆናል ማለት ነው። ያው እኔ ከዚህ በፊት የቆረጥኩ ጊዜም እንትን አላልኳችሁም። የመጀመሪያው ጊዜ የቆረጥኩ ጊዜ ነው መሰለኝ ቪዲዮ ሰርቻለሁ። ግን ከዛ ወዲህ ድጋሚ ስቆርጠው እንትን አላልኩም። የሶስተኛዬ ነው ማለት ነው። እና እንግዲህ አብረን እናሳድጋለን። በዚሁ አጋጣሚ ደግሞ ያው subscribe፣ like እያደረጋችሁ እስኪ በ like አጽናኑኝ ቢያንስ እንኳን ማለት ነው። የምሬን ነው። እና እንደዚህ ቁምጥል አለብኝ እንዴ ጓደኛዬ ራሱ እንዴ ምን ሆነሽ ነው እንዴ ፀጉርሽ የት ሄደ እያለች ነበር። በጣም አሳነሰ፣ በጣም አጠረብሽ እያለች ነበረ ጠዋት ማለት ነው እያየችው። እና ለማንኛውም ሆኖም ወጣም ወረደም ማለት ነው እናንተ ከኔ ታልኳችሁን ነገሮች ተግብሯቸው። በተለይ ፀጉራችሁን ስቆርጡ ተጠንቅቃችሁ ቁረጡ። እንዳልኳችሁ እንደዚህ ንቅስ እያደረጋችሁ ቁረጡ፣ እንደዚህ እያደረጋችሁ ማለት ነው። ይህንን የሰራሁላችሁ ለእናንተ እንዲታዩት ብዬ እንድትማሩበት ነው። ይህንን በእንደዚህ መልኩ መቁረጥ እንዲችሉ ማለት ነው። እንደዚህ አሁን እኔ እንደምቆርጠው አይነት በእንደዚህ አይነት ቁረጡ። እንደኔ ጉምድ አድርጋችሁ እንትን እንዳትሉ ማለት ነው። እንዳለ ይሄ አሁን ቁጥርጥር ልቅም አድርጋችሁ ስትሰሩት ይሄ ከላይ ቅጥል የሆነው መንታ የሆነው ፍጥጥ ብሎ ይወጣላችኋል። በዛ ሰዓት እንደዚህ እየነቀሳችሁ እየነቀሳችሁ መስራት እንትን መቁረጥ ትችላላችሁ ማለት ነው። ግን ትዕግስት ይፈልጋል። ለምሳሌ ምናልባትም 1 ሰዓትም 2 ሰዓትም ሊፈጅባችሁ ይችላል። እኔ ግን ይቅርታ በ30 ደቂቃ ነው ጉምድ አድርጌ ያሳረፍኩት ማለት ነው። እና ሆኖም ወጣም ወረደም አሁን የሆነዋል ማለት ነው። እና እናሳድጋለን አብረን።
እንግዲህ እንንከባከባለን ማለት ነው። እንግዲህ የዛሬ ቪዲዮ እንዳልኳችሁ በዚህም አጽናኑኝ እያልኩኝ ነው። ይህንን የመሰለ ፀጉሬን በቃ በበፊቱ እየተጽናናሁኝ እዛ ለመድረስ እንትን እላለሁኝ ማለት ነው። እሰራለሁ፣ እንከባከበዋለሁኝ። በቃ አብረን እንከባከባለን ማለት ነው። በቃ የዛሬ ቪዲዮ እንግዲህ ዛሬ ከኔ ተማሩበት፣ ይህንን አድርጉ። አንዳንዴ የሆነ ፀጉራችሁን ቁረጡ እንትን በሉ ብለው እንትን ለሚሉንም ይሄ መልስ አንዳንድ ጊዜ ማስተዋል አለብን።